ብስሚላህ ራህማን ራሂም። ቀጣይ ጥያቄ ባንለው ምክር ነው። ያው ምክር ይምከሩኝ ነው የሚለው ጠያቂ አካል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ይላል። ወአለይኩም ሰላም ወረሕመቱላህ ወበረካቱሁ። ጥያቄ ነበረኝ ይላል። ቁርአን ሐፊዝ የሚኮነው እንዴት ነው ይላል። ምከሩኝ ሐፊዞቹ ይላል። አረብ ሀገር ላይ ሐፊዝ አልቁርአን መሆን ይቻላልን የሚልም ጥያቄ አንስቷል። እንዴትስ ነው ሐፊዝ አልቁርአን የምንሆነው? ምከሩኝ፣ በጣም ነው መሐፈዝ የምፈልገው ይላል። ኸይረን፣ ያው ቅድሚያ ኢንሻአላህ ቁርአንን ከመሐፈዝ በፊት ወይም ደግሞ እየሐፈዝን ወይም ደግሞ ከመሐፈዛችን ጋር የቁርአንን ማዕና ማወቅ ይጠበቅብናል። ባዶ የሆነውን ቁርአን ማለት ነው መሐፈዙ ያን ያክል ማለት ነው ምንም ፋይዳ የለውም ሐቂቃ። ምክንያቱም የምትሰራበት የሆነ ጉዳይ አይሆንምና ማለት ነው። ስላላወቀው ምንም የምትሰራበት የሆነ ነገር አይኖርምና ማለት ነው። በመቀጠልም ደግሞ ሰዎች ሲያጠፉ ራሱ ማስረጃ ብለህ መንጥረህ አውጥተህ የቁርአን አንቀጽን ለማስረጃነት መገልገል ራሱ አትችልምና፣ ምክንያቱም ማዕናውንና ትርጉሙን አላወቅከውም። ስለዚህ ቅድሚያ ከመሐፈዝ በፊት እንደውም ማዕናውን ጠንቅቆ ማወቅና መረዳት ማለት ነው ይቀደማል። ግን ይሁንና ደግሞ እየሐፈዘ ሰውየው ማዕናውንም እየተረዳ መሄድም ይችላል። ማዕናውንም እየተረዳ ትርጉሙን እየተረዳ መሄድም ይችላል። በመቀጠል ዞሮ ዞሮ ቁርአን ሐፊዝ ለመሆን ማለት ነው ለመሐፈዝ ቅድሚያ መጀመሪያ ከኛ ከራሳችን አቅጣጫ የመነጨ የሆነ ቁርጠኝነት ያስፈልጋል። ቁርጠኝነት ያስፈልጋል። በሁለተኛ ደረጃ ቁርጠኝነት ብቻውን በቂ አይሆንም። ጅድ ወልጅቲሃድ ያስፈልጋል። ጥረት ማድረግ፣ መቁረጥ ብቻውን ፋይዳ የለውም። በመቀጠል ደግሞ ጥረት ማድረግ ለመሐፈዝ በእጅጉ ጥረት ማድረግ፣ ትግል ማድረግ፣ ሙሳበራ የሚያስፈልገው የሆነ ጉዳይ ነው እና በመቀጠል ደግሞ ወንጀሎችን መራቅ። ወንጀል ምትርቅ ከሆነ ማለት ነው የምትሸመድደው የሆነው ነገር ማለት ነው አይወገድም፣ አይጠፋም። አልኢማም አሻፊዒ ረሒመሁላሁ ተዓላ ወኪዕ ለተሰኘ ለሆነው ሼኻቸው እንዲህ ማለት ጸያፍ የሆነ ሒፍዛቸውን በስሞታ መልክ አቅርበው ነበር። ቢማዕና የሆነ ነገር ይሸመድዳሉ፣ አልኢማም አሻፊዒ ይጠፋቸዋል። ከዚያም በኋላ ምን አሉ? شكوت إلى أستاذي وكيع سوء حفظي አሉ። فأرشدني إلى ترك المعاصي وهذا العلم نور الله وعلم الله ونور الله لا يهدى لعاصي ብሎ አለኝ ብለው የተናገሩበት አጋጣሚ አለ። አልኢማም አሻፊዒ ረሒመሁላሁ ተዓላ ጸያፍ የሆነውን ሽምደዳይን ለሼኼ ወይም ለአስተማሪዬ ወኪዕ ለተሰኘው ለሆነው አስተማሪዬ በስሞታ መልክ አቀረብኩኝ አሉ። فأرشدني إلى ترك المعاصي ወንጀልን እንድተው ማለት ነው ጠቆመኝ አሉ አልኢማም አሻፊዒ ረሒመሁላህ። ስለዚህ ወንጀልን መተው፣ አለመዳፈር፣ አላሁ ስብሓነሁ ወተዓላን መፍራት እና በጥቅሉ እነዚህ ነገራቶች ካሉ ቁርአን መሐፈዝ ይቻላል። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።